ጃፓኖች ወደ ሰሜን አቅጣጫ ዞረው የማይተኙበት አስገራሚ ምክንያት። ጃፓኖች ወደ ሰሜን አቅጣጫ በፍጹም ዞረው መተኛት አይፈልጉም። በአውሮፕላን እንኳን ተሳፍረው እጅግ ደክሟቸው ቢሆንም እንኳን ጃፓናውያን የፊታቸውን አቅጣጫ ወደ ሰሜን የዞረ ከሆነ እንቅልፍ ጋር ታግለው ያሸንፉታል እንጂ እጅ ሰጥተው ወደ ሰሜን ዞረው አይተኙም። ጃፓኖች ለዚህ ምክንያት አላቸው። በጃፓን በሚደረጉ የቀብር ስነ ስርዓቶች ላይ ሬሳው በሳጥን ውስጥ ሲገባ ጭንቅላቱ ወደ ሰሜን አቅጣጫ እንዲይዝ የሚደረግ ሲሆን፣ ይህንን ተከትሎ ጃፓናውያን በቤታቸው አልጋን እንኳን ሲያስቀምጡ ይህንን አቅጣጫ ሸሽተው እንደሆነ ምክንያታቸውን ወደ ሰሜን አቅጣጫ ዞሮ መተኛትን መጥፎ ዕድልን ወይም ሞትን የማያባራ መከራን ይዞ ይመጣል ብለው ስለሚያምኑ ወደ ሰሜን መዞርን እርም ብለው ከመተኛትም ተቆጥበው ቆመውም ሊያድሩ ይችላሉ። ሰሜንና ጃፓኖች እንዲህ ያለ ቁርሾ አላቸው። ሶስተኛ፣ ስዊድንና ቁልፎቻቸው። በሀገራችን ማንኛውም ሰው ወደ ቤት ሲገባ በሩን የከፈተበትን የመኪናውን ወይም የቢሮውን ብቻ ምን አለፋችሁ በእጁ ያለውን ቁልፍ በአጠቃላይ ከጠረጴዛው ላይ ቢያስቀምጥ የተለየ ነገር አላደረገምና ማንም ከመጤፍ ላይ ቆጥረው ይችላል። በስዊድን ዘንድ ይህ ፈጽሞ የማይቻልና የተከለከለ ነው። ለምን ብላችሁ ትጠይቁ ይሆናል። ችግሩስ ምንድነው ልትሉም ትችላላችሁ። ችግሩማ የስዊድን ሰዎች ቁልፍ ጠረጴዛ ላይ ማስቀመጥ መጥፎ እድልን አመላካች ነው ሲሉ ቁልፍና እድልን የሚያስተሳስሩበት የራሳቸው አስገራሚና አደናቂ ባህል አላቸው። ይህ ባህልና አስተሳሰባቸው አሁንም ድረስ በበርካቶቹ ስዊድናውያን ዘንድ ያልቀረ መሆኑና እንግድነት ሄዳችሁ ባለማወቅ ቁልፋችሁን ጠረጴዛ ላይ ብታስቀምጡ መልሰው በእጃቸው አንስተው ይሰጣችኋል፣ አሊያም በሌላ ቦታ ያስቀምጡታል። በስዊድን በፍጹም ቁልፍን ጠረጴዛ ላይ ማስቀመጥ አይቻልም። የመጥፎ እድልና በተለይም ውድቀትን የሚያመላክት ተደርጎ ይወሰዳል። አራተኛ፣ ኮሪያና ጫማ። እንበልና ኮሪያዊ ፍቅረኛ ካላችሁ አንድ ነገር በእርግጠኝነት ልንገራችሁ። በሁለታችሁ መሃል ምንም አይነት የስጦታ ልውውጥ ቢኖርም እንኳን ጫማን ግን ለስጦታ ፈጽማችሁ እንዳታስቡት። ኮሪያውያን ጫማን ለፍቅረኞቻቸው እንደ ስጦታ ከማይሰጡት ነገር ዋናው ሲሆን ስለማይዋደዱ ስለማይተሳሰቡም አይደለም፣ ፍቅረኛቸውን ማጣት ስለማይፈልጉ እንጂ። ለምን ተብሎ ለሚጠይቀው ጥያቄ መልሳቸው እጅግ አስገራሚ ሲሆን ለፍቅረኞቻችን የጫማ ስጦታን ስናደርግ በዚያው በሰጠናቸው ጫማ ወደ ሌላ ኮብልለው ይሄዳሉ ብለው ስለሚያስቡ ማንኛውም የፍቅር አጋር ለሌላ የፍቅር አጋሩ ጫማን ፈጽሞ አይሰጥም። ጫማን ከሰጠ ከግንኙነቱ ውጣ፣ ሂድ፣ ኮብልል፣ ማግጥብኝ የሚል ይሆናል ትርጉሙ። አምስተኛ፣ ጀርመኖች በመጠጥ ቤት ውስጥ ጠረጴዛ የሚያንኳኩበት አስገራሚ ምክንያት። ከጀርመናውያን ጋር ወደ መጠጥ ቤቶች አምርታችሁ ከመቀመጣችሁ በፊት ጠረጴዛውን ሁለት ጊዜ አንኳኩተው ቢቀመጡ ግር እንደሚላችሁ እርግጥ ነው። በር መሰላቸው እንዴ የሚያንኳኩት በማለት አውጥታችሁ ባትናገሩትም በአእምሯችሁ ልታሰላስሉት ትችላላችሁ። ይህ በጥንታውያን ጀርመናውያን ዘንድ የሚከወን አሁንም ድረስ በአንዳንድ ጀርመናውያን ዘንድ ተጠብቆ የቆየ ወግ ልማዳቸው ሲሆን በጥንት ጊዜ ጠረጴዛዎቻቸው ኦክ በተባለ ዛፍ ይሰሩ ስለነበር እነዚህ ዛፎች እርኩስ መናፍስትን የሚያሸሹና ሊያስጠጉ የማይችሉ እንደሆነ ይነገር ነበር። ይህንን ተከትሎ አብረዋቸው ላሉ ታዳሚያንና ጓደኞቻቸው ራሳቸውን የሆኑ እንጂ በውስጣቸው ምንም አይነት እርኩስ መንፈስ እንደሌለ ለማሳየት ጠረጴዛቸው በእጃቸው ኳኳ አድርገው ንጹህነታቸውን መጠጥ ቤት ውስጥ ለተሰበሰበው ሰው አረጋግጠው ይቀመጣሉ። ይህም እንግዲህ ዓለም ከያስተናገደቻቸው ከምትገኛቸው ስፍር ቁጥር ከሌላቸው ባህሎች መካከል አንዱ ነው። ስድስተኛ፣ ኖርዌይና ፊሽካ። በፊሽካ ማፏጨት እንደየሀገሩ የተለያየ ትርጓሜ የሚሰጠው ሲሆን አንዳንድ ሀገራት ለደስታ ጊዜያትና ለፈንጠዝያ ማድመቂያ ሲጠቀሙበት፣ አንዳንዶች ደግሞ ለማጣትም ሲያውሉት ይስተዋላል። በኖርዌይ ግን በፊሽካ ማፏጨት ስለ ተፈጥሮና ስለ አየር ሁኔታ አመላካች ብቻ ነው። ፊሽካችሁን ይዛችሁ ወደ ፀሐይ ዞራችሁ የምታፏጩ ከሆነ ፀሐይዋንም አባራችሁ ዝናብ ታዘንባላችሁ ተብሎ ይታመናል። ስለዚህ ደመቅ ያለች ፀሐይን እንጂ ምንችክ ያለ ዝናብን ቀንንም አይፈልጉምና በኖርዌይ ስትኖሩ ፊሽካን ስለምትጠቀሙበት አቅጣጫ ግድ ብላችሁ ማጤን ይጠበቅባችኋል።
ወደ ምስራቅ ወደ ፀሐይ መውጫ ዞራችሁ ፊሽካ ብትነፉ በኖርዌይ ዘንድ እንደ እርኩስ ወይም መጥፎ ዕድልን እንደሚጠብቅ ሰው ተደርጋችሁ ትቆጠራላችሁ። ሰባተኛ፣ ስፔንና አዲስ ዓመት ልምዳቸው። የስፔን ሰዎች ዓመቱ አዲስ መሆኑን ለመዋጀት በዋዜማው አንድ ነገር ያደርጋሉ፣ ወይን ይመገባሉ። አስገራሚው ነገር ደግሞ የሚመገቡት የወይን ዘለላ ያገኙትን ብድግ አድርገው አሊያም ጣፋጭ ጣፋጩን እየመረጡ ሳይሆን ጥንቃቄያቸው የወይን ዘለላው ቁጥር ላይ ነው። ከፍም ዝቅም ሳይል የሚመገቡት የወይን መጠን 12 ፍሬ ወይም ዘለላ መሆን አለበት። ከእንደ አውሮፓውያን አቆጣጠር 1895 ጀምሮ እንደሚከወን የሚነገረው ይህ ባህላቸውን ምክንያት አድርጎ የሚጠቀሰው እኩለ ሌሊት ላይ የሚሰማውን 12 ደወል ድምፅ ተከትሎ ለእያንዳንዱ ደወል አንዳንድ ወይን መመገብ ቀጣዩ ዓመት በውስጡ የሚይዛቸውን 12 ወራት በደስታና በስኬት እንዲሞሉ ልክ እንደ ወይኑ ጣፋጭ እንዲሆኑ ያደርጋል በማለት ያስባሉ። የወይን ቁጥሩ ከጎደለ አሊያም ከ12 በላይ ከሆነ ደግሞ መጥፎ እድልና ጠማማ የሆነ እድልን በዓመቱ ውስጥ ይዞብን ይመጣል ብለው ስለሚያስቡ ቁጥሩን በጥንቃቄ የሚከውኑበት አስገራሚ ባህላቸው ነው። ስምንተኛ፣ ጣሊያንና የወይራ ዘይት። ጨው፣ ቅመሞችና ምግቡ ራሱ ለምን አይደፋም? በጣሊያኖቹ መንደር በፍጹም ለመድፋት የሌለባችሁና እንደ እንቁ መጠበቅ ያለባችሁ የወይራ ዘይትን ነው። ጣሊያኖች በአጋጣሚ የወይራ ዘይትን መድፋት የሚያመጣው ጣጣን የደፋችሁትን እስከ መጥረግ ብቻ የሚቆይ አይደለም በማለት የወይራን ዘይት መድፋት ከዚያም በላይ መጥፎ ዕድልን የሚያመጣ እንደሆነ ብዙ ጣጣዎችን አስከትሎ ወደ ቤታችሁ የሚገባ ነገር ነውና ተጠንቀቁ ብለው ያስተምራሉ፣ ይኖሩበታልም። ለምን ይሆን ተብለው ለሚሰነዘርባቸው ጥያቄ እንዲህ በማለት መልሳቸውን ያስቀምጣሉ። ከዓመታት በፊት የወይራ ዘይት ዋጋው ውድ የነበረና ጥቂት የጣሊያን ሰዎች ብቻ ሊሸምቱት የሚቻላቸው ቅንጡ ነገር የነበረ ሲሆን አንዲት ጠብታ እንኳን ያለ ምክንያት ማፍሰስ ያሳሳቸው ነበር። ታዲያም ያ ጊዜ አሁን ቢቀየርም ያ ፍርሃታቸው አሁንም አብሯቸው ለልጅ ልጅ ተርፎ ዛሬም የልጅ ልጆቻቸው የወይራን ዘይት ከመድፋት በእጅጉ ይቆጠባሉ። መሬት ላይ ጠብ ካለ እንኳን መጥፎ ዕድል ያመጣል ብለው በፍርሃት ይንቀጠቀጣሉ። እንግዲህ ዓለም እንዲህ ባሉ አስገራሚ ባህሎች የተሞላች ጉድ ናት። የዛሬው ፕሮግራሜ ይህንን ይመስል ነበር። ከዚህ በተለየ ሰምታችሁ የምታውቋቸው አስገራሚ የሆኑባችሁ ልምዶች፣ አባባሎችና ወጎችን comment መስጫ ሳጥኑ ላይ እንድታሰፍሩ እየጋበዝኩ የዛሬውን ፕሮግራሜን እዚህ ጋር ቋጨው። በያለንበት የዓለም ዳር እኔንም እናንተንም በቸር ጠብቆ ቸር ያቆየን።